በካሜሩን አስተናጋጅነት ሲካሄድ የነበረው 33ኛው የአፍሪካ ዋንጫ ሴኔጋልን ለመጀመሪያ ጊዜ ሻምፒዮን አድርጎ እሁድ ዕለት ፍጻሜውን ማግኘቱ ይታወሳል። በ33ኛው የአፍሪካ ዋንጫ ተሳታፊ የነበረው የኢትዮጵያ ብሔራዊ ቡድን በውድድሩ ተሳትፈው አነስተኛ ውጤት አስመዝግበው ከተመለሱ ብሔራዊ ቡድኖች አንዱ መሆኑ ተነግሯል። ሴኔጋል ለአዲስ ክብር ባበቃው የአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ተሳታፊ ከነበሩ 24 ሀገራት አንድ ቡድን ብቻ ቀድሞ ወይንም አንድ ብሔራዊ ቡድን ብቻ ቀድሞ 23ኛ ደረጃን ይዞ መጨረሱን እየወጡ ያሉ መረጃዎች ጠቁመዋል። ለኢትዮጵያ ጥሩ የአፍሪካ ዋንጫ አልነበረም ተብሏል። ዋሊያዎቹ አንድ ቡድን ብቻ በቀደሙበት 33ኛው የአፍሪካ ዋንጫ ሞሪታኒያ ያለምንም ነጥብ በ7 የግብ ዕዳ 24ኛ ደረጃን በመያዝ ማጠናቀቋን ከያውንዴ የወጡ መረጃዎች ተናግረዋል። የቤትኪንግ ፕሪሚየር ሊግ የመጀመሪያው ዙር ሊጠናቀቅ በተቃረበበት በአሁኑ ወቅት እየወጡ ያሉ የቁጥር እውነታዎች እንዳመለከቱት ከሆነ ሊጉ ባስተናገዳቸው 88 ጨዋታዎች 175 ጎሎች ከመረብ ላይ ማረፋቸውን የሚጠቁሙ ነው። በአማካይ ፕሪሚየር ሊጉ 1.99 ጎል አስተናግዷል ተብሏል። በርካታ ጎሎች በ11 ሳምንት ጨዋታዎች በማስቆጠር ደግሞ በደረጃ ሰንጠረዡ ሁለተኛ ደረጃ ላይ የተቀመጠው ፋሲል ከነማ ቀዳሚው ክለብ ሆኗል። ፋሲል በጎል ቀዳሚ የሆነው ባደረጋቸው 11 ጨዋታዎች 18 ጎሎችን ከመረብ በማሳረፍ ሲሆን መሪው ቅዱስ ጊዮርጊስ 16 ጎሎችን ከመረብ ላይ በማሳረፍ ይከተላል ተብሏል። የኢትዮጵያን አትሌቶች በቀጣዩ ሳምንት መጨረሻ በተለያዩ የአውሮፓ ከተሞች በሚካሄዱ የአትሌቲክስ የቤት ውስጥ ውድድሮች ለአሸናፊነት ከፍ ያለ ሁኔታ ወይም ግምት አግኝተዋል። ባለፈው ዓመት መጨረሻ ተካሂዶ በነበረው የቶኪዮ ኦሎምፒክ የተሻለ ቦታ የሚሰጠውን ውጤት ማስመዝገብ የቻሉት አትሌቶች በተለያዩ ርቀቶች ተሳታፊ የሚሆኑበት አጋጣሚ መኖሩ ደግሞ የውድድሩን ክብደት ለየት ያደርገዋል ተብሎ ተገምቷል። እስከ ዓመቱ መጨረሻ ድረስ በሚኖሩት ውድድሮች ላይ ተፎካካሪ እንደሚሆኑም ይጠበቃል። የኢትዮጵያ ፕሪሚየር ሊግ የመጀመሪያው ዙር ከተጠናቀቀ በኋላ የአሰልጣኝ ለውጥ ለማድረግ እየተሰናዱ ያሉ ክለቦች መኖራቸው ተሰምቷል። ከውጤትና ሌሎች ተዛማች ጉዳዮች ጋር ተያይዞ የአሰልጣኝ ለውጥ በቅርብ ጊዜያት ውስጥ ተግባራዊ ይሆናል ተብሎ ይጠበቃል። የፕሪሚየር ሊጉ የመጀመሪያው ዙር ሊጠናቀቅ የ4 ሳምንት ጨዋታዎች ብቻ የቀሩት ሲሆን ቅዱስ ጊዮርጊስና ድሬዳዋ ከተማ የአሰልጣኝ ለውጥ ያደረጉ የፕሪሚየር ሊጉ ብቸኛ ክለቦች መሆናቸው እርግጥ ሆኗል። የእሁድ ዕለቱ የሴኔጋልና የግብጽ ብሔራዊ ቡድኖች ጨዋታ ለ33ኛው የአፍሪካ ዋንጫ ለዋንጫው የተደረገውን ጨዋታ ሴኔጋል ዋንጫውን በማንሳት ታሪክ መስራቷ ይታወቃል። የግብጽ ብሔራዊ ቡድን ግብ ጠባቂ ጋባስኪ የሴኔጋል ብሔራዊ ቡድንን ማስጠንቀቁ ተሰምቷል። አራተኛው ደቂቃ ላይ ሳዲዮ ማኔ የመታውን የፍጹም ቅጣት ምት ያዳነው ግብ ጠባቂው ጋባስኪ በቀጣይ ወር በሚካሄደው የሁለቱ ቡድኖች የዓለም ዋንጫ ማጣሪያ በይበልጥ ጠንካራና የማንቀመስ ሆነን እንመለሳለን ብሏል። እንግዲያውም በአፍሪካ ዋንጫ ያጣነውን ድል ሴኔጋልን ከዓለም ዋንጫ ውጭ በማድረግ ሂሳብ እናወራርዳለን ሲል መዛቱን እየወጡ ያሉ መረጃዎች ጠቁመዋል። ለፕሪሚየር ሊጉ ሻምፒዮንነት ሁለተኛ ተቀናቃኝ የሆኑት መሪው ማንቸስተር ሲቲና ተከታዩ ሊቨርፑል የሰሜን ለንደኑን ክለብ አርሰናልን እረፍት ነስተውታል እየተባለ ነው። ሁለቱ ክለቦች የግራ መስመር ተጫዋቹን ቡካዮ ሳካን ለማዘዋወር እያደረጉት ያለው እንቅስቃሴ ነው ለአርሰናል የሚጎረብጥ ሆኗል የተባለው። ሊቨርፑልም ሆነ ማንቸስተር ሲቲ ቡካዮ ሳካ ላይ አይናቸውን ካሳረፉ የሰነባበቱ ሲሆን አርሰናል ከቀጣዩ ዓመት ሻምፒዮንስ ሊግ ውጪ ከሆነ ደግሞ ሰርግና ምላሽ ይሆንላቸዋል ተብሏል ለሁለቱ ክለቦች። እንግሊዝና አየርላንድ ከ2030ው የዓለም ዋንጫ ይልቅ የ2028ቱ የአውሮፓ ዋንጫ ይበልጥብናል ማለታቸው ተሰምቷል። ሁለቱ ሀገራት ቀደም ብለው ከ8 ዓመት በኋላ የሚካሄደው የዓለም ዋንጫን የማሰናዳት ፍላጎት የነበራቸው ቢሆንም አሁን ላይ አቋማቸውን ቀይረው የአውሮፓ ዋንጫ ዝግጅት ላይ ትኩረት እንደሚያደርጉ ተናግረዋል። የፕላኔታችን ሶስተኛው ትልቁ ውድድር ይባላል የአውሮፓ ዋንጫው። ባለፈው ቅዳሜ 37ኛ ዓመት የልደት በዓሉን ሲያከብር ቅንጡ መኪና ከባለቤቱ የተበረከተለት ክርስቲያኖ ሮናልዶ በፕላኔታችን በርካታ ተከታዮች በኢንስታግራም ያሉት የመጀመሪያው ኮከብ ለመሆን በቅቷል። ሮናልዶ አሁን ላይ በኢንስታግራም ሰሌዳው ከ469 ሚሊዮን በላይ ተከታዮች በማፍራት የሚስተካከለው የለም፣ አንደኛ ሆኗል። አሜሪካዊቷ ሞዴል ኬሊ ጂነር 308 ሚሊዮን፣ ሊዮኔል ሜሲ ደግሞ 306 ሚሊዮን ተከታይ በማፍራት ከአንደኛ እስከ ሶስተኛ ደረጃ ያለውን ይዘዋል። በኢንስታግራም ተከታይ በማፍራት። ጣሊያናዊ የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ የበዛ ትችት ማስተናገዱን የክለቡ ባለስልጣናት አላስደሰተም ተብሏል። ሪያል ማድሪድ በሳምንቱ የላሊጋ ጨዋታ ግራናዳን 1-0 በሆነ ውጤት ማሸነፉን ተከትሎ የትችት ውርጅብኝ አስተናግዷል ተብሏል። ትችቱ የተጋነነና የበዛ ነው በማለት ክለቡ ተቃውሟል። ዋናው ቁም ነገር 3 ነጥብ ማሳካት መቻላችን ነው ያለው ካርሎ አንቸሎቲ በበኩሉ ለቀጣዩ ጨዋታ ትኩረት እንዲሰጡ ተጫዋቾቻቸውን ማሳሰባቸውም ተዘግቧል። በካሜሮን አዘጋጅነት በተካሄደው 33ኛው አፍሪካ ዋንጫ የውድድሩ ኮከብ ተጫዋች ተብሎ የተመረጠው ሳዲዮ ማኔ የካራንጋ አንበሶች ድል በአውሮፓ ሻምፒየንስ ሊግ ከሊቨርፑል ጋር ካሳካውት በብዙ እጥፍ ይበልጥብኛል ማለቱ ተሰምቷል። ሴኔጋል በታሪኳ ለመጀመሪያ ጊዜ የአፍሪካ ዋንጫን አሸናፊ ሆናለች። ለዚህም ዋነኛውን ሚና ተጫውቷል ሳዲዮ ማኔ። የህይወት ዘመኔ ጣፋጭ ጊዜ ያሳለፍኩበት ምርጡ የአፍሪካ ዋንጫ ነው፣ ከአውሮፓ ሻምፒዮንስ ሊግ ድሉም ይበልጥብኛል ማለቱ ተሰምቷል። በሻምፒዮንስ ሊግ የደመቀ ታሪክ ካላቸው ስመጥር ክለቦች መካከል አንዱ የሆነው የሆላንዱ ታላቅ ክለብ አያክስ አምስተርዳም ዳይሬክተሩን ማርክ ኦቨርማርስን መስመር የሳተ መልእክት አስተላልፋል ብሎ ማሰናበቱ ተሰምቷል። የቀድሞው የአርሰናልና የባርሴሎና ዝነኛ ተጫዋች የነበረው ማርክ ኦቨርማርስ ሴቶችን አስመልክቶ አስተላልፏል የተባለው መልእክት ክለቡን ቅሬታ ውስጥ በመክተቱ ነው ለስንብት ያበቃው ተብሏል። ውሳኔው ግን የክለብ ዳይሬክተሩን አስደንግጦታል ተብሎ እየተነገረ ይገኛል። ከውድድር ዓመቱ መጠናቀቅ በኋላ የፓሪዚያኑን ክለብ ፒኤስጂን የአሰልጣኝነት መንበር ሊረከብ ይችላል የሚባለው አሰልጣኝ ዚነዲን ዚዳን ፖርቹጋላዊን አጥቂ ክርስቲያኖ ሮናልዶን ለማዘዋወር ማቀዱ ተሰምቷል። ፔዤ ማውሪሲዮ ፖቸቲኖን አሰናብቶ ዚዳንን ለመቅጠር ፍላጎት ያለው ሲሆን ይህም ዓመቱ መጨረሻ ላይ እውን ይሆናል ተብሎ ተነግሯል። ከዚህ ውሳኔ ላይ የሚደርስ ከሆነ ክርስቲያኖ ሮናልዶን በቡድኑ ውስጥ እንደሚያካትት ከወዲሁ ተነግሮለታል። ዚነዲን ዚዳን ዚዙ። ከአፍሪካ ቢሊዮነሮች ሚናዩ አሊኮ ዳንጎቴ የ2022ቱን የዓለም እግር ኳስ ዋንጫ ለመከታተል አንድ ቅድመ ሁኔታ አስቀምጠዋል። እኚህ ቢሊዮነር የናይጄሪያ ብሔራዊ ቡድን በማጣሪያው የመጨረሻ ዙር ጋናን አሸንፎ ወደ ዓለም ዋንጫው የሚወስደውን ትኬት የማይቆርጥ ከሆነ የኳታሩን የዓለም ዋንጫ ጨርሶ አልመለከትም ማለታቸው ተሰምቷል። በዚህም የተነሳ ናይጄሪያና ጋና የሚያደርጉት የደርሶ መልስ ጨዋታ ከፍተኛ ትኩረት እንዲያገኝ ካሁኑ አስገድዷል። የመጨረሻውን ጉዳይ እናንሳ። ፈረንሳዊ የፊት መስመር ተሰላፊ ኦስማን ደምቤሌ ከክለቡ ደጋፊዎች ጠንካራ ተቃውሞ አጋጥሞታል። ከትናንት በስቲያ ቡድኑ አትሌቲኮ ማድሪድን በረታበት ጨዋታ ላይ ደጋፊው በጩኸት ተቃውሞውን አቅልጦታል ተብሏል። በደጋፊው ድርጊት ደስተኛ ያልሆነው አሰልጣኝ ዣቪ ሄርናንዴስ ደጋፊው ከዚህ አይነቱ ድርጊቱ ሊቆጠብ እንደሚገባ አሳስቧል። ከ3 ሳምንት በኋላ ለመጀመሪያ ጊዜ ወደ ሜዳ የተመለሰው ኦስማን ደምቤሌ በነገር ሁሉ ግራ መጋባቱ እየተዘገበ ይገኛል።